Or we're out. And if we're out,
ይህ ብዙዎች በዘመናዊ ዲፕሎማሲ ታሪክ ትልቁ ኪሳራ ሲሉ የጠሩት አጋጣሚ ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና ምክትላቸው የሆኑት ጄዲ ቫንስ ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር የጦፈ ሙግት የገጠሙበት። እንዲህ ያለ ያልተጠበቀ ሁኔታ ነጩ ቤተ መንግስት የገጠማቸው ቮሎዲሚር ዘለንስኪ በለንደን ከዚህ በተቃራኒ የሆነ አቀባበል ጠብቋቸዋል። እሳቸው በእንግሊዙ ጠቅላይ ሚኒስትር ኪር ስታርመር የሞቀ አቀባበል ሲደረግላቸው፣ በንጉሱ ደግሞ እንግሊዝ ለዩክሬን ያላት ድጋፍ ምን ያህል እንደሆነ ሊያሳዩቸው ቤተ መንግስት ድረስ ጋብዟቸዋል። በአብዛኛው ከአውሮፓ ሀገራት በመጡ መሪዎችም ተከበው ስለ ቀጣዩ ጊዜ በለንደን መክሯል። ይህ የዩክሬኑን ፕሬዝደንት ጨምሮ 18 የሚሆኑ መሪዎች በለንደን ያደረጉት ጉባኤ ነው። ትናንት በለንደን በተደረገው በዚህ ጉባኤ ላይ ለዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጠንካራ ድጋፍ እንዳላቸው መሪዎቹ የገለጹበት፣ ዩክሬንንም ለማገዝ ቃል የተገባበት ነው። ከጉባኤው መገባደድ በኋላ የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር እንዳሉትም ሀገራቸው ተጨማሪ 1.6 ቢሊዮን ፓውንድ ለዩክሬን እንደምትሰጥ ይፋ አድርገዋል።
But I do not accept that the US is an unreliable ally.
ይህም 5000 ገደማ የሚሆኑ የአየር መቃወሚያ ስርዓቶችን መግዛት የሚያስችል ነው።
The US has been a reliable ally to the UK for many, many decades and continues to be.
ከዚህኛው ድጋፍ አስቀድሞ እንግሊዝ 2.2 ቢሊዮን ፓውንድ የብድር ድጋፍን ለዩክሬን ለመስጠት መወሰኗን ማስታወቋ ይታወሳል።
There are no two countries as closely aligned as our two countries on our defence, our security and intelligence.
ከመሪዎቹ ጋር በለንደን ከነበረው ምክክር በኋላ የእንግሊዙ ጠቅላይ ሚኒስትር ይፋ እንዳደረጉት በአራት ነጥቦች ላይ ከስምምነት ተደርሷል። የመጀመሪያው ጉዳይ ለዩክሬን የሚደረገውን ወታደራዊ ድጋፍ ማስቀጠል ነው። በሌላ በኩል ደግሞ በሩሲያ ላይ የሚደረገውን ኢኮኖሚያዊ ጫና ለማሳደግ መሪዎቹ ከስምምነት ላይ ደርሷል። የእንግሊዙ ጠቅላይ ሚኒስትርም ይፋ እንዳደረጉት መሪዎቹ የተስማሙበት ሁለተኛው ነጥብ ደግሞ የትኛውም ዘላቂ ሰላም የዩክሬንን ሉዓላዊነትና ደህንነትን ማረጋገጥ ይኖርበታል። በጦርነቱ ዙሪያ በሚደረጉ ማንኛውም የተኩስ አቁም ንግግሮች ላይም ሀገሪቱ መገኘት ይኖርባታል። ሶስተኛውና ሌላኛው ጉዳይ ደግሞ የሰላም ስምምነት የሚደረስ ከሆነ ዩክሬን በመጪው ጊዜ ዳግም ሊደርስባት የሚችልን ወረራ መመከት የሚያስችላትን አቅም ማጠናከር ነው። አራተኛውና የመጨረሻው መሪዎቹ የተስማሙት ነጥብ ደግሞ ስምምነቱን ማስጠበቅ የሚችልና ከዚያ በኋላም ለሰላም ዋስትና መስጠት የሚችል ጥምረት መመስረት ነው። አልጀዚራ በዘገባው እንደጠቆመው እንግሊዝ፣ ዩክሬን፣ ፈረንሳይና ሌሎች ሀገራት የፈቃደኞች ጥምረትን የሚመሰርቱ መሆኑን የእንግሊዙ ጠቅላይ ሚኒስትር አስታውቀዋል። እሳቸው ሌሎች ሀገራት ጥምረቱን ለመቀላቀል ፈቃደኛ መሆናቸውን ቢናገሩም እነማን የሚለውን ግን ይፋ አላደረጉም።
But I do not accept that the US is an unreliable ally.
ኪር ስታርመር ለአሜሪካው ፕሬዝደንት ዶናልድ ትራምፕ የሚቀርብ የሰላም እቅድ የሚዘጋጅ ስለመሆኑም ይፋ አድርገዋል።
The US has been a reliable ally to the UK for many, many decades and continues to be.
የእንግሊዙ ጠቅላይ ሚኒስትር እንዳሉት ይህ እቅድ ከአሜሪካ ጋር በጋራ የሚሰራበት፣ በአሜሪካ በኩልም ድጋፍን የሚያገኝ ነው።
There are no two countries as closely aligned as our two countries on our defence, our security and intelligence. Europe must do the heavy lifting.
አውሮፓ ከባዱን ስራ መስራት ይኖርባታል።
But to support peace in our continent and to succeed, this effort must have strong US backing.
ነገር ግን በአህጉራችን የሰላም ጥረት ለመደገፍና እንዲሳካ ለማድረግ የአሜሪካ ጠንካራ ድጋፍ ያስፈልገዋል።
እሳቸው እንደሚሉት አውሮፓውያን በዩክሬን ጉዳይ ከባዱን ስራ መስራት ይኖርባቸዋል። ታዲያ በዚህ ሁሉ ውስጥ ግን የሚደረሱ ስምምነቶች የአሜሪካን ድጋፍ ማግኘት፣ ሩሲያንም ማካተት ይኖርባቸዋል። ሞስኮ ግን ስምምነቶችን እንዳሻት እንድትዘውር አይፈቀድላትም። በለንደን ከአውሮፓ መሪዎች ጋር የመከሩት ቮሎዲሚር ዘለንስኪ እንዳሉት ዩክሬን ጠንካራ ድጋፍ እንዳላት ተሰምቷታል።
Я представляю інтереси країни, яка дуже сильно залежить від підтримки, від партнерства.
ጉባኤውም ለረጅም ዓመታት ያልታየ ጠንካራ አውሮፓዊ አንድነት የታየበት ነው።
І тому, авжеж,
እሳቸው እንደሚሉት በአውሮፓ የሚገኙ ሁሉ እውነተኛ ሰላምና ዋስትና ያለው ደህንነት በሚኖርበት ዙሪያ ከአሜሪካ ጋር በትብብር መስራት በሚቻልበት ሁኔታ ለማፈላለግ በጋራ እየሰሩ ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ እንደሚሉት ቁርጥ ያሉ ምላሾች ላይ ያተኮረ እውነተኛ ንግግር የሚኖር ከሆነ ከአሜሪካ ጋር ለመነጋገር ዝግጁ ናቸው።
я представляю інтереси країни, яка дуже сильно залежить підтримки, від партнерства.
በድጋፍና አጋርነት ላይ በእጅጉ ጥገኛ የሆነች ሀገርን ፍላጎት ነው የምወክለው።
І тому, авжеж, якщо мене запросять для конструктивного діалогу, для вирішення реальних проблем, для серйозних запитань і реальних рішучих дій і відповідей.
ገንቢ ለሆነ ውይይትና እውነተኛ ችግሮችን ለመፍታት ቁርጥ ላሉ ወሳኝ ጥያቄዎች የምጋበዝ ከሆነ በእርግጥም እገኛለሁ።
የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ወደ ዋይት ሀውስ ከመድረሳቸው አስቀድሞ እሳቸውንና የአሜሪካውን አቻቸውን ያላስማማቸው ነገር ቢኖር የማዕድናት ስምምነት ነው። ዘለንስኪ በኋላ ላይ ከነጥያቄዎቻቸውም ቢሆን ስምምነቱን ሊፈርሙ ነበር ዋይት ሀውስ የተገኙት። ቆይታቸው በአጭሩ ተቀጭቶ ነጩ ቤተ መንግስትን ጥለው ሲወጡም ስምምነቱን ሳይፈርሙ ከትራምፕ ጋር ሊሰጡት የነበረው መግለጫም ተሰርዞ ነው። እሳቸው በለንደን ከመሪዎች ጋር ካደረጉት ምክክር በኋላ በሰጡት መግለጫ አሁንም ቢሆን ስምምነቱን ለመፈረም ዝግጁ ነን ብለዋል።
Незважаючи на те, що сталося раніше.
በዚያን ወቅት የማዕድናት ስምምነቱ ይፈረማል ብለን አስበን ነበር። በእኛ በኩል ለመፈረም ዝግጁ ነን። በአሜሪካ በኩልም ዝግጁ ናቸው ብዬ አስባለሁ። አንዳንድ ነገሮች ለማጤን የተወሰነ ጊዜ ሊያስፈልግ ይችላል።
Якісь речі.
አሁን ዘለንስኪ ከአውሮፓ ዘንድ ጠንካራ ድጋፍ እንዳላቸው እያረጋገጡ የመጡ ይመስላል። እርግጥ ከአሜሪካ ጋር የገቡበትን ቅራኔ እንዲፈቱም እየተጠየቁ ነው። ቀጣይ መንገዳቸው ምን ይመስል ይሆን የሚለውን ግን አብረን የምናይ ይሆናል።